ልገላት ነበር። ልጆቿ ላይ ድድድ አድርጌ እናቷን አሰቃየኋት። ጨጓራዋን አቃጥላታለሁ። ወደ ጉሮሯ የመጣሁት ስቅርግ ባሏን ልገለው ነበር። በጫት በመጠጥ አሳብጄ ልገለው ነበር። አንከራተትኳቸው። አመድ ነው ያረኳቸው። አመድ።
እንዲቅም እንዲጠጣ ከዛ በኋላ ቀስ ብዬ ቀስ በቀስ ልገለው አድርሼ ነበር እኮ። ወይኔ መመለስ ብቻ ነው የቀረኝ። አፈር በራሱ መኪና ልገለው ነበር።
አይነ ጥላ፣ ቡዳ፣ መተት እድሜ ልኳን ተጫወትኩባት። ሰው እንዲጠላት፣ ትዳር እንዳትይዝ፣ ዱርዬ እንድትባል፣ ብር ጭራሽ እንዳይጠጋት አድርጊያለሁ። እንዳመጣ እኮ ባዶ አድርጊያት ነበር። ተስፋ እንድትቆርጥ አድርጊያታለሁ። ቤተሰቦቿን ሁላ አሰቃይቼ እናቷን በሽተኛ አድርጌ በግፊት በስኳር አስጠቅቻታለሁ። የልጅነት ሚስቴ እኮ ናት። ባሏ ነኝ። በሰዎች ርካሽ እንድትሆን የመጣው ነኝ። የእኔ ብቻ ስለሆነች።
በጠላት እስር ቤት የቆዩ ሰዎች ነፃ ሲወጡ አያል። ጨለማቸው ላይ ብርሃን ይበራል ይለኛል ጌታ። መቃብር ቆፍሬ አዘጋጅቻለሁ፣ ሳልቀብራቸው አልተውም የሚል መንፈስ ይመታል ይለኛል ጌታ። የፍርሃት መንፈስ፣ የድግምት መንፈስ ውጣ ሳል እየጮክ ውጣ። አውሬ ና ውጣ፣ እየጮክ ና። ከአባት ዘር ከእናት ዘር የመጣ የአውሬ መንፈስ ሻንዳ ሸደባው ሲያና እድገታችሁን የከለከለ ከዛሬ በኋላ በሕይወታችሁ ላይ የእድገት ምልክት ይሆናል። የድግምት መንፈስ ወደቀ፣ ወደቀ። ጉባኤ ውስጥ እየተጨነቀ የቆመ መንፈስ ያለ የመጨረሻ ትእዛዝ ወጥቷል። የመጨረሻ ትእዛዝ ተቀብሎ ይወድቃል። አንድ፣ ሁለት፣ ሶስት። ሼዳባስ።
ልገላት ነበር። ልጆቿ ላይ ድድድ አድርጌ
ምን አበላሽታል ከዚህ በፊት?
እናቷን አሰቃየኋት። ጨጓራዋን አቃጥላታለሁ። ወደ ጉሮሯ የመጣሁት ስቅርግ
መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው?
ላሳብዳት ባሏን ልገለው ነበር። በጫት በመጠጥ አሳብጄ ልገለው ነበር። ቤት የዩ ቲቪ እያለች ትከፍታለች ትከፍታለች። አቃጠለችኝ። ቤት ነው እኮ ተቃጥዬ ያለኩት። አንከራተትኳቸው። አመድ ነው ያረኳቸው። አመድ።
ሶስት ጊዜ ጮሄ እንድትወጣ አዛለሁ። ውጣ። አንድ፣ የመጨረሻ ጮሄ ሂድ። Jesus name። ተነሽ የኔ እናት፣ ዛሬ ያንቺ ቀን ነው። አይዞሽ የኔ እናት፣ አይዞሽ፣ አይዞሽ። ከየት ነው የመጣሽው?
ከአሸዋ ሜዳ፣ አሸዋ ሜዳ አልፎ ጉጄ የሚባል አለ።
ከማን ጋር?
ከባለቤቴና ልጆቼ ጋር።
ዛሬ ያንቺ ቀን ነው።
አሜን። እኔ ቀን ነው ብዬ ጽፌ ነበር።
በእጅሽ ላይ?
አዎ።
ደስ አይልም? ምንድን ነው ሃይማኖትሽ?
ኦርቶዶክስ።
እንዴት መጣችሁ ታዲያ ዛሬ እዚህ?
ዛሬ ከእሱ ጋር ነው የመጣሁት።
ባልሽ የት ነው ያለው?
እዛ ጋር ነው። ዘገየ።
ዘገየ፣ ና እስኪ ፈጠን ብለህ ልጅህን ይዘህ። ኧረ ዛሬ ቤተሰብ ነፃ የሚወጣበት ይገባል። ክብር ለጌታ። ምን እንዲሆን ነው የምታደርገው?
እንዲቅም እንዲጠጣ ከዛ በኋላ ቀስ ብዬ ቀስ በቀስ ልገለው አድርሼ ነበር እኮ። ወይኔ መመለስ ብቻ ነው የቀረኝ። አፈር ወይኔ።
ልትገላው ነበረ።
አዎ፣ ወይኔ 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 ወይኔ።
ለምን ልትገላው ነበር?
ወይኔ በራሱ መኪና ልገለው ነበር።
በኃይል ሶስት ጊዜ ጮኸ ሂድ። አንድ፣ የመጨረሻ ጮኸ ሂድ።
እንደዚህ በይ፣ ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ እንደሆንክ በልቤ አምናለሁ።
ጌታ እንደሆንክ በልቤ አምናለሁ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን። Wow! አንተ ደግሞ ከዚህ በኋላ አትቅምም፣ አታጨስም፣ አትጠጣም።
አሜን። አሜን።
በራስ መኪና እንድትሞት ጠላት የሰራው ወጥመድ ተሰበረ።
አሜን።
አንድ ሰው ከኔ ጋር አይሆንም ይበል።
አይሆንም።
ድገሙልኝ። ሶስተኛ ጊዜ፣ ለመጨረሻ ጊዜ። ሰላማችሁ ይብዛ። ወዳችኋለሁ።
እኔ ስሜ ሌንሴ ሸቡ እባላለሁ። የመጣሁት ከጉጄ ነው። በቃ በጣም ጠላት በጣም እያሰቃየን ነበረ። እሱን በጣም ያመዋል። ትንሽ መጠጥ ምናምን ከጠጣ በቃ ራሱን ይስታል። ራሱን ማጥፋት ምናምን ነው የሚፈልገው። ሌሊቱን በቃ እንደዚህ ነው ይዘነው የምንል ማለት ነው፣ ከማዘሩ ጋር ማለት ነው። በጣም ነው የምንሰቃየው። እኛ ጴንጤ በጣም ነበረ የምንጠላው። እኛ ቤተሰብ ውስጥ የለም ጴንጤ። ዝም ብሎ ያጨናንቀኛል። ሌሊት እንቅልፍ የለኝም። እንደዚህ በቃ እየመጣ እየመጣ እዚህ ጋር ጉሮሮዬን ይይዘኛል። ውትፍ ነው የሚያደርገኝ። በቃ የሚገለኝ ነገር ነው የሚመስለኝ። እንደ አክታ ዝም ብሎ ያስተፋኛል። ሐኪም ቤት ምናምን ስሄድ እንትን ወስፋት ነው ምናምን ይሉኛል። ክኒን ስወስድ ምንም አይተወኝም። ከዛ ማታ ትላንት እስቲ በቃ የእዩን ቻናል ደግሞ እሱ እንትን ካለ በኋላ መክፈት ጀመርኩ። በፊት በቃ ትተን ነበር፣ ውሸት ነው ምናምን ነገር እንል ነበረ። ከዛ በቃ ሳየው በቃ ፍቅሩ ላይ ያዘኝ። እሱም ብቻ ነው የማየው ዝም ብዬ እዩ ሳይ ነው የምውለው። ቃና ሁላ አስጠላኝ። ድሮ ቃና ነበር የማየው። በቃ አብረን እንሂድ፣ እንደውም ተነሺ በቃ እንሄዳለን፣ ልጆቹንም አዘጋጂና አለኝ። ከዛም በኋላ ኧረ ተው ብዬ የሆነ ነገር በቃ ከልቤ ውስጥ ስንጥቅ አለ፣ እንሂድ ሲለኝ ማለት ነው ደነገጥኩኝ። ከዛ በቃ እሺ ብዬ ተነሳው። ልብሱ ምናምን ለልጆቹ አዘገጃጀውና ስንተኛ በቃ አንድ እንቅልፍ ምንም በቃ እንደዚሁ ስሰቃይ ነው ያደርኩት። ያስፈራራኛል። በቃ እንደዛው ስንገላታ አደርኩኝ። መጣን። እግዚአብሔር የተመሰገነ ይሁን። አጋንንቱም ጮ ወጣልኝ። ልገላት ነበር ልጆቿ ላይ ድድድ አድርጌ እናቷን አሰቃየኋት። ጨጓራዋን አቃጥላታለሁ። ወደ ጎሮሯ የመጣሁት ስቅርግ ባሏን ልገለው ነበር። በጫት በመጠጥ አሳብጄ ልገለው ነበር። አንከራተትኳቸው። አመድ ነው ያረኳቸው። አመድ። በጣም በቃ በእኛ ቤተሰብ በጣም የሚመለክ እንትን ነበረ። እኔ እንኳን አልደረስኩበትም። እንደዚህ ሰማለው። በቃ ምንም ጤነኛ ሰው የለም። በቃ እኛ ቤተሰብ ውስጥ ማለት ነው። ሁሉም የተሰቃዩ ናቸው። ኑሮዋቸው ምስቅልቅል የጠፋ በቃ ዝም ብሎ ሌላው ዱርዬ ሆኖ ነው ያለው። ሌላው ኑሮዋቸው በቃ ምንም የተሳካላቸው ነገር የለም። እዛ እግዚአብሔር እነሱንም እስቲ እዚህ ያምጣቸውና ይፈውሳቸው ላለው እኔ ኢየሱስ እዩ ላይ ሆኖ አድኖናል። እግዚአብሔርን በጣም አመሰግነዋለሁ ነው የምለው። እዩም በጣም ወደዋለሁ። እግዚአብሔር ያክብርልኝ።
እኔ ስሜ ዘገየ አረጋ እባላለሁ። ስሜ ዘገየ አረጋ እባላለሁ። የመጣ ነው ከጉጄ ነው። ትላንትና እኔ ብቻዬን ነበር ለመምጣት ያሰብኩኝ፣ ግን ወደ ማታ አካባቢ ላይ በቃ ቁጭ ብለን እያለ እሷንም እንደ አጋጣሚ በቃ እዚህ ጎሮሬ ውስጥ ይመጣል ያንቀኛል ምናምን ትል ነበረ። ትላንት ሳንመጣ በፊት 3 ቀን ምናምን ቆይቶ እንደዛ ትል ነበረ። መድኃኒት ምናምን እንገዛለን፣ መድኃኒቱ ምንም አይጠቅማትም። ለካሱ የሴጣን ስራ ነው እንጂ ይሄ መድኃኒት ምናምን በመድኃኒት መሄድ አልነበረም። ከዛ እንደ አጋጣሚ ትላንትና ማታ አብረን ተነሳንና መጣን ወደዚህ። ብዙ ጊዜ እኔ እመላለስ ነበር እዚህ ጋር እዚህ church ማለት ነው። ብዙ ጊዜ እመጣለሁ ግን አልተሳካም። ዛሬ ጠዋት መጣን። ዛሬ ጠዋት መተን እንደ አጋጣሚ እሷ ላይ መንፈስ ተነሳ። ያ መንፈስ የዘር መንፈስ ነው፣ የአምልኮት መንፈስ ነገር ነበረ። ከዛ በእሷ የተነሳ ወደ እኔም ወጣ። እኔም በቃ በፊት በጣም እቅማለሁ፣ ጠጣ ነበረ። ጠጥቼ ቅሜን ሰላም ሁኜ በሪ ላይ መግቢያ ጋር ስደርስ እቀየር ነበረ። ራሴ እንደ ማጥፋት ማብራቱን ላይ ይዛለሁ፣ ግን እኔን አይዘኝም ነበር። በጣም ጠጥቼ ሰክሬ ማለት ራሴን አላቅም።
ግን በቃ ራሴን እንደማጥፋት፣ ራሴን ለመግደል ምናምን ጠዋት ተነስቼ የሆነ ነገር ተበላሽቷል እኮ እንደዚህ አድርገ ነበር ማታ ሲሉኝ እኔ አላቅም ራሴን መቼ እንዴት ነው እንደዚህ ያደረግኩት እላል ነበረ። እኔ ማታ ማድረጌ ምንም አላቅም፣ ግን እንዴት እንደገባም ወደ ቤት አላቅም ነበረ። ሰይጣን የራሴ መኪና በሰሞኑ ሊይዝ ነበረ። በራሴ መኪና ሊገለኝ ነበር ሰይጣን ሀሳቡ እቅዱ። ፈጣሪ በጣም ለምኗለሁ። እኔ ትላንትና ከትላንት ወዲያ ማታ ተኝቼ በጣም የሬሳ መቃብር እንደዚህ የተቆፈረ ፊት ለፊቴ እያመጣ ያሳየኝ ነበረ። ብቻዬን ተነስቼ ይጸልይ ነበረ። እንደሚሰበር ወስኜ ነበረ የመጣሁት። ግን እዚህም መጥቼ እግዚአብሔር ነቢዩ ላይ ያለው ፈጣሪ አምላካችን እግዚአብሔር በራስ መኪና እንድትሞት ሰይጣን እቅድ አቅዶል ብሎ ነበር የነገረኝ። እኔ ግን በሰዓቱ አላቅም ነበረ እና ሊገለኝ አስበው ነበረ። ስለዚህ ጉባኤ ውስጥ ራሱ ቁጭ ብዬ ወደ ውጭ ውጣ ውጣ ግባ ተነስ ይዛቸው ሂድ ሂድ ይለኝ ነበረ። እሷ ላይ መንፈስ ሳይነሳ በፊት በቃ እንደምንም ጸሎት እያደረግኩኝ ቆየም። በዛ ምክንያት እሷ ላይም ተነሳ መንፈስ፣ እኔንም እግዚአብሔር አገኘኝ፣ ተፈወስኩኝ። ቤቴም ተፈወሰ፣ ትዳሬም ተፈወሰ።
እንዲቅም እንዲጠጣ ከዛ በኋላ ቀስ ብዬ ቀስ በቀስ ልገለው አድርሼ ነበረ እኮ ወይኔ መመለስ ብቻ ነው የቀረኝ። አፈሩ በራሱ መኪና ልገለው ነበር።
ነቢይዩንም እግዚአብሔር ትዳሩን ህይወቱን ይባርክለት። በጣም ጌታ ከተቀበልኩ በኋላ በጣም ተቀሎኛል። አሁን ውስጤ በጣም ሰላም ነው ያለው። ሁሉ ነገር በጣም ሰላም ሰላም። በቃ በፊት ያለሁበትን ህይወት እና የአሁኑ ህይወት በጣም ይለያያል። ሰላሜን በጣም ያገኘሁት። እግዚአብሔር የተመሰገነ ይሁን። እግዚአብሔር በጣም ክብሩ ይስፋ። ምስጋና እንጂ ምንም ማድረግለት አልችልም ለእግዚአብሔር።
ማን አንተ እሷን የምታሰቃያት?
አይነ ጥላ፣ ቡዳ፣ መተት።
ምን አበላሽታል ከዚህ በፊት?
በስመ አብ እድሜ ልኳን ተጫወትኩባት።
በምን በምን?
ሰው እንዲጠላት፣ ትዳር እንዳትይዝ፣ ይቺ ዱርዬ እንድትባል፣ ብር ጭራሽ እንዳይጠጋት አድርጊያለሁ። እንዳትመጣ እኮ ባዶ አድርጊያት ነበር። ተስፋ እንድትቆርጥ አድርጊያታለሁ።
ዛሬ በእናንተ ላይ ማወጅ ፈልጋል። መንገዳችሁን ዘግቶ ተስፋ እንድትቆርጡ ያደረገ ጠላት ከእግራችሁ ስር ሆኗል።
ቤተሰቦቿን ሁላ አሰቃይቼ እናቷን በሽተኛ አድርጌ በግፊት በስኳር አስጠቅቻታለሁ። የልጅነት ሚስቴ እኮ ናት፣ ባሏ ነኝ።
ይሄ ትዳር ህገወጥ ስለሆነ ይፈርሳል።
በሰዎች ርካሽ እንድትሆን የመጣው ነኝ። የእኔ ብቻ ስለሆነች።
በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። ሁለት፣ የመጨረሻ ለኢየሱስ። ሄጌነናነናተነ ላነናነናተነ ቱማነናነናተነ አይቋጦና ጎባይ ዱፋዶ ያግተ ቦላፔያ ቦላይ ከወቱ ባከወይ ሄጌነናነናተነ ኤኔና ኤኔና ሀሹነናነናተነ ቱማነናነናተነ ሄጌነናነናተነ። ሃሌሉያ። ከየት ነው የመጣሽው?
ከሁለቴ የመቂ ልጅ ነኝ።
ከማን ጋር ነው የመጣሽው?
የሆኑ ልጆች በደንብ አላውቃትም እና ግቢ ውስጥ የተከራየሁበት ግቢ ሰራተኛ አለች። ሰው አገናኘች። የራሷ ጓደኞች ናቸው። ከዛ እኔ ትናንትና ለመጣ ስል በቃ ብር ምናምን አላገኘሁም ሂጂ አልኳት። ግን በቲቪ ምናምን አይክ ነበርና።
ምንድነው ሃይማኖትሽ?
ኦርቶዶክስ። ከዛ ኧረ እኔ ጋር አለ 300 አብረን እንሄዳለን አለች።
ምን ተሰማሽ ታዲያ አሁን?
አሁን ደስ ብሎኛል። ማገኛ አልመሰለኝም ነበር።
ለብዙ ዘመን ያሰቃየሽ የድግምት መንፈስ ከላይሽ ተሰበረ።
አሜን።
በሰዎች ዘንድ ሞገስ እንዳታገኝ፣ በሄድሽበት ስፍራ ሁሉ እንድትጠይ፣ ሰው እንዳይቀበልሽ የተሰራ አጋንንታዊ አሰራር ከጸጉርሽ ላይ ነው የተሰራው። እግዚአብሔር ሰብሮታል።
አሜን።
እስኪ ነፃ ወጥቻለሁ በይ።
ነፃ ወጥቻለሁ።
እንኳን ደስ አለሽ። ጌታ ነው አንቺ ነፃ ያወጣሽ።
ስሜ ዝናሽ በሉ እባላለሁ። የምኖረው ወለቴ ነው። ትውልዴ መቂ ነው። ዛሬ የኔ ቀን ነው። ብዙ ጊዜ ወደ አረብ ሀገር ሄጄ ነበረ ከአንዴም ሁለቴ፣ ግን አንድ ብር ይዤ አላቅም ነበረ። እግዚአብሔር ድንቅ ነው። ሁሌም ወደዚህ እንድመጣ ይመራኝ ነበረ። ግን በሆነ ነገር ላይ በቃ አልሄድም ብዬ እቀራለሁ ወይ ብር ይጠፋል ምናምን። ወደ ውጭ ልሄድ ነው አሁንም እና እሱ መጸለይ ያለበት ብዬ ባለፈው መጥቼ የለም፣ ግን ደስተኛ ሆኜ ሄጄ ነበረ። ድጋሚ የደበቅኩትን ብር አልትራሳውንድ ልነሳ ስል ለአንዷ ሰጠዋት። 400 ነበረ፣ የለም ወሰደችው ማለት ነው። እና መሳፈሪያ አጥቼ ሰውን የላከኝ ወደ ወለቴ ማለት ነው። በቃ ጭልምልም ምናምን በጣም እያዘንኩ ነበረ እና አላቃትም። የግቢ ሰራተኛ ልትሄድ ነው እዩ ጋር ቲቪ ያለው ግን ደስ ይለኛል። በቃ ጭንቀቴ ይለቀኛል። አለቅስ ነበረ። ዛሬ ቀኔ ነው። በባዶ እጄ መጣሁኝ። በረከቱን እግዚአብሔር ለእኔ ሰጠኝ። ምክንያቱም ተደብቄ ነበረ፣ እሱ ጎበኘኝ። በጣም በህይወቴ በጣም እሰቃይ ነበረ። እጅግ በጣም ጓደኛ ቢይዝም በቃ ይሸሹኛል ምናምን፣ የሴት ጓደኛ በቃ በአጠቃላይ ብቸኛ ነበርኩ። የምትረዳኝ እናቴ ብቻ ነበረች። እግዚአብሔርን ስጠራው ጥሎኝ አያውቅም። ዛሬ ድንቅ ነው። ለመጨረሻ አሁን ሄዳለሁ። እናቴም sister ም mother ተኝታለች፣ 3 አመቷ ነው። የምሰራው ሁላ ለሕክምና ነው። Sister ም ጸጉር ቤት ነበራት። እቃ ልታነሳ ስትል ወገቧን አመማት፣ ዲስክ ተባለ። ልጄ ደግሞ አፍንጫ ይውላ በጥላት ተወጥረን ነበርና እግዚአብሔር እንደምድን ይነግረኝ ነበረ፣ ግን የሚያስመልጠኝ ሰው አጣው እና ዛሬ ግን የኔ ቀን ነው። እግዚአብሔር የተመሰገነ ይሁን። እዩን አገኛለሁ ብዬ አላሰብኩም። ዛሬም ዝም ብዬ ነው የመጣሁት። እግዚአብሔር ታሪክ ቀያሪ ነው። ታሪኬ ተቀይሯል።
አይነ ጥላ ቡዳ መተት እድሜ ልኳን ተጫወትኩባት። ሰው እንዲጠላት፣ ትዳር እንዳትይዝ፣ ዱርዬ እንድትባል፣ ብር ጭራሽ እንዳይጠጋት አድርጊያለሁ። እንዳመጣ እኮ ባዶ አድርጊያት ነበር። ተስፋ እንድትቆርጥ አድርጊያታለሁ። ቤተሰቦቿን ሁላ አሰቃይቼ እናቷን በሽተኛ አድርጌ በግፊት በስኳር አስጠቅቻታለሁ። የልጅነት ሚስቴ እኮ ናት። ባሏ ነኝ። በሰዎች ርካሽ እንድትሆን የመጣው ነኝ። የእኔ ብቻ ስለሆነች።
የእዩ አምላክ ረድቶኛል። ቤተሰቦቼንም እግዚአብሔር እንደኔ ነጻ ያርጋቸው እና መንገዴ አሁንም ቀና እንዲሆን እግዚአብሔርን እለምነዋለሁ። የእዩ አምላክ ይቅደም። በጣም ደስ ብሎኛል፣ ደስተኛ ነኝ። ዛሬ የኔ ቀን ነው። እግዚአብሔር ነጻ አውጥቶኛል። ሁሉንም ነጻ እንዲያወጣ እለምናለሁ። እግዚአብሔር ጸጋ ያብዛለት ለእዩም። አመሰግናለሁ።